ሰላም ጤና ይስጥልን ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን አቮካዶን ብትመገቡ የምታገኙትን 8 የጤና ጥቅሞችን ዛሬ የምነግራችሁ ይሆናል። አጠቃላይ አቮካዶ ጤናማ ስብ የያዘ ነው። ፋይበር፣ ቫይታሚን እና ማዕድናትን እና antioxidant ን የያዘ ስለሆነ አጠቃላይ ገንቢ ሁለገብ ፍሬ እንደሆነ ልታውቁት ይገባል። አጠቃላይ የአንጀት ጤንነትን ለመጠበቅ፣ ክብደትን ለመቀነስ፣ የአንጎልን ተግባር ለማሻሻል እጅግ በጣም የሚረዳችሁ ይሆናል። በዛሬው ቪዲዮአችን አቮካዶን በመመገብ የምታገኙትን 8 የጤና በረከቶችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩን። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe በማድረግና ከጎን ያለውን የደወል ምልክት በመጫን በየዕለቱ የምለቅላችሁን የጤና ፕሮግራሞች ማግኘት ትችላላችሁ። ወደ ዛሬ ቪዲዮ አልፋለሁ። መልካም ቆይታ። አቮካዶን ብትመገቡ ክብደትን ለመቀነስ በከፍተኛ መጠን የሚረዳችሁ ይሆናል። አቮካዶ በካርቦሃይድሬትና በከፍተኛ ስብ የበለጸገ ነው። ይህም የምግብ ፍላጎትን ለመቀነስ እጅግ በጣም የሚረዳችሁ ይሆናል። ሜታቦሊዝምንና ስብን ለማቃጠል እጅግ ይረዳል። አቮካዶ ወደ ሰላጣ ውስጥ ወይም ደግሞ ሳንዱች ውስጥ በመጨመር መጠቀም ትችላላችሁ። ይህም ከፍተኛ ካሎሪን ቅበላን ይቀንሳል። እናም ደግሞ ክብደትን ለመቀነስ እጅግ በጣም የሚረዳችሁ ስለሆነ ቀን በቀን አቮካዶ ብትመገቡ እጅግ የሚመከር ይሆናል። ሁለተኛ፣ እርጅናን ለመከላከልና የቆዳ ውበትን ጠብቆ ለመቆየት እጅግ በጣም ይረዳል። አቮካዶ በቫይታሚን ኢ እና በቫይታሚን ሲ የበለጸገ ነው። ጤናማ የስብ ምንጭ ነው። ይህም የቆዳን ተግባር ለማሻሻል እጅግ በጣም ይረዳል። ቆዳን ከፀሐይ ጉዳትና እርጅናን የሚከላከለው antioxidants ን ይዟል። አጠቃላይ የአቮካዶ ጥራጥሬውን ወይም ደግሞ የአቮካዶ ዘይትን በፊታችሁ ላይ በመቀባት የቆዳችሁን ገጽታ ለማሻሻል እጅግ በጣም የሚረዳችሁ ይሆናል። አቮካዶንም ብትመገቡት እጅግ በጣም እርጅናን ለመከላከል እና የቆዳችሁን ውበት ለመጠበቅ የሚረዳችሁ ይሆናል። ሶስተኛ፣ አቮካዶን ብትመገቡ ለአይን ጤንነት እጅግ በጣም ጥሩ ነው። ከኦክሳይድ ውጥረትና ከአልትራቫዮሌት ጨረር ጉዳት የሚከላከለውን lutein የተባለው carotenoid ይሰጣል። እጅግ በጣም ለአይናችሁ ጤንነት እጅግ በጣም የሚረዳችሁ ይሆናል ማለት ነው። አቮካዶን ብትመገቡ እጅግ የሚመከር ይሆናል። አራተኛ፣ የበሽታ መከላከል አቅምን ይጨምራል። አቮካዶ ቫይታሚን ሲ፣ ቫይታሚን ኢ፣ ዚንክ፣ ሴሌኒየም እና በሌሎች ንጥረ ነገሮች የተሞላ ሲሆን በሽታ የመከላከል ስርዓትን እጅግ በጣም የሚያጠናክር ይሆናል ማለት ነው። ኢንፌክሽንን ይከላከላል። በተጨማሪም አንዳንድ የበሽታ አምጪ ተዋሳያን ላይ ጸረ ቫይረስና ጸረ ባክቴሪያ ሆኖ ሊያገለግል ይችላል ማለት ነው። ስለዚህ አጠቃላይ የጨጓራ ቁስለትና የጨጓራን እጢን የሚያመጣ ባክቴሪያን ለማጥፋት እጅግ በጣም የሚያገለግል ስለሆነ አቮካዶን ብትመገቡ የበሽታ መከላከል አቅማችሁ እጅግ ይጨምራል። አምስተኛ፣ ጤናማ ልብ እንዲኖራችሁ ያደርጋል። አቮካዶ በ monounsaturated fatty acid የበለጸገ ሲሆን ይህም LDL የሚባለውን መጥፎ ኮሌስትሮል በመቀነስ HDL የሚባለውን ጥሩ ኮሌስትሮል መጠን ከፍ ያደርጓል ማለት ነው። ስለዚህ ጤናማ ኮሌስትሮል መጠን እንዲኖር ያበረታታል። አጠቃላይ መጥፎ ኮሌስትሮል የተባለውን ደግሞ የሚቀንስ ወይም ደግሞ የሚያጠፋ ይሆናል ማለት ነው። ስለዚህ አጠቃላይ ለልባችሁ እጅግ የሚጠቅም ይሆናል። ስድስተኛ፣ የካንሰር በሽታን ለመከላከል ይረዳል። አቮካዶ ጸረ ብግነትና antioxidant ተጽዕኖ ያለው እና አጠቃላይ ፕሮስቴት ካንሰርና የአፍ ካንሰሮች ያሉ የተወሰኑ የካንሰር ሴሎች እድገትን ለማቆም ወይም ደግሞ ለመቀነስ እጅግ የሚረዳ ይሆናል። ሰባተኛ፣ የምግብ መፈጨትን ይደግፋል። አቮካዶ በፋይበር የበለጸገ ስለሆነ አጠቃላይ ለሆድ ጤንነት እጅግ በጣም ይረዳል ማለት ነው። አጠቃላይ በሽታ የመከላከል ወይም ደግሞ የሆድ በሽታ ተጋላጭነትን ለመቀነስ ይረዳል። ፋይበር በአንጀት ውስጥ ያሉ ጠቃሚ ባክቴሪያዎችን ይመግባል። እንዲሁም የአንጀት ጤናና የበሽታ የመከላከል አቅምን ለማሻሻል እጅግ በጣም ስለሚረዳ አቮካዶን ብትመገቡ የምግብ መፈጨትን ለማገዝ እጅግ የሚረዳችሁ ይሆናል። ስምንተኛ፣ የሆርሞን ሚዛንን ለመጠበቅ ይረዳችኋል። አቮካዶ የኢስትሮጅን እንቅስቃሴን የሚያስተካክሉ የእጽዋት ስትሮል እንቅስቃሴዎች አሉት። እነዚህ ሁለት ሆርሞኖች የወር አበባ ዑደትን፣ የመራባትና እርግዝናን የሚቆጣጠሩ ናቸው። በተጨማሪ ቅድመ ወሊድ ወይም ደግሞ ማረጥ፣ እንደ ስሜት መለዋወጥ፣ ትኩሳት፣ የሆድ እብጠት ያሉ ምልክቶችን ለመቀነስ እጅግ በጣም ይከላከላል ማለት ነው። አጠቃላይ አቮካዶን መመገብ እጅግ በጣም ብዙ የጤና ጥቅሞችን ይሰጣችኋል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርታዊ የጤና ቪዲዮ ይህንን ይመስላል። ሀሳብ አስተያየት ወይም ደግሞ ጥያቄ ካላችሁ comment ላይ ብትጽፉልኝ እመልስላችኋለሁ። ይህን ቻናል subscribe አድርጉ። እናም ጎን ያለውን የደወል ምልክት በመጫን በየዕለቱ የምለቅላችሁን የጤና ፕሮግራሞችን ማግኘት ትችላላችሁ። በነገው በሌላ ጠቃሚ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።